ከኢትዮጵያ ሃይማኖት ተቋማት ጉባኤ የእንኳን አደረሳችሁ መልእክት። ለመላው የክርስትና እምነት ተከታዮች እንኳን ለ2017 ዓ.ም ለጌታችን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሰን አደረሳችሁ። በሀገር ውስጥና በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በምሕረቱና በጸጋው ባለጠጋ የሆነው እግዚአብሔር ዘመናትን አሻግሮ ለ2017 ዓ.ም ለጌታችን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በጤና አደረሰን አደረሳችሁ በማለት በኢትዮጵያ የሃይማኖት ተቋማት ጉባኤና በራሴ ስም የእንኳን አደረሳችሁ መልእክት ለማስተላለፍ እወዳለሁ። ውድ የሀገራችን ሕዝቦች፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በክርስትና እምነት ተከታዮች ዘንድ የደህንነታችን ተስፋ እውን እንደሚሆን የተበሰረበት፣ ለሰው ልጆች የአዲስ ምዕራፍ ጅማሬ፣ በኃጢአት ምክንያት ከእግዚአብሔር ጋር ተጣርቶና ርቆ ለነበረው ሕዝብ ወደ እግዚአብሔር የመመለሱ ተስፋ የተረጋገጠበት ታላቅ የድል ብስራት ጅምር ነው። ብርሃነ ልደቱ ከእግዚአብሔር ርቀው ለነበሩ ሕዝቦች ወደ ራቁት ፈጣሪ የመመለሻ ደውል የተደወለበት፣ ወደ እግዚአብሔር የመቅረብ ተስፋ እርግጠኝነት የተበሰረበት፣ መለያየት በእርቅ የሚተካበት ጊዜ እንደተቃረበ በተግባር የተረጋገጠበት ታላቅ ክብረ በዓል ነው። በሌላ በኩል ብርሃነ ልደቱ ለሰው ልጆች ጠላት ለሆነው ዲያብሎስ ደግሞ የሐዘን፣ የሽንፈት፣ የውርደትና የውድቀት ምልክት ሲሆን ለእኛ ለምናምነው ግን ከጨለማ ወደ ብርሃን፣ ከኩነኔ ወደ ጽድቅ፣ ከሞት ወደ ሕይወት የመሻገር ጅምር የተበሰረበት የአዲስ ተስፋ፣ የበረከት፣ የመታደስና የክብር ድንቅ ማሳያ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በከብቶች በረት ውስጥ በመወለድ ትሕትናን፣ ለእግዚአብሔር ፍቃድ መታዘዝን እና መገዛትን፣ ለሌሎች ጥቅም ሲባል ዝቅ ማለት እንደሚያስፈልግ ያስተማረበት ከፍ ያለ ክስተት ነው። ከብርሃነ ልደቱ ብዙ መልካም ትምህርቶችን መማር እንችላለን። በተለይም ከላይ እንደተገለጸው ትሕትናን፣ ለሌሎች ጥቅም ሲባል መስዋዕትነት እስከ መክፈል ድረስ መስጠት እንደሚያስፈልግ፣ አገልጋይነትን፣ ፍቅርና ርኅራሄን ከትምህርቶች መካከል ተጠቃሾች ናቸው። በመሆኑም ይህን ታላቅ የብርሃነ ልደቱን አስተምህሮና ምሳሌ በሕይወታችን በተግባር በመተርጎም ለሰው ልጆች ሁሉ ጥቅም በሚያመጡ አገልግሎቶች ላይ በንቃትና በትጋት በመሳተፍ የጌታችን የመድኃኒታችንን የኢየሱስ ክርስቶስ ፈለግ በተግባር መከተል ይጠበቅብናል። ይህን የከበረ በዓል በምናከብርበት ጊዜ ለሀገራችን ሰላምና ለሕዝባችን አንድነት በመጸለይ ራሳችንን ሰላማዊ በማድረግና ሌሎች ዜጎችም የተሟላ ሰላም ያገኙ ዘንድ ኃላፊነታችንን ከምንጊዜውም በላይ ለመወጣት በመወሰንና በተግባርም በመተርጎም መሆን አለበት። በተያያዘም ልደቱን ስናከብር የተቸገሩትን በመርዳትና በመደገፍ፣ በሕመም አልጋ ላይ የሚገኙትን ወገኖቻችንን በመጠየቅ፣ በማበረታታትና በመርዳት፣ በሕግ ጥላ ስር በመሆን በተለያዩ ማረሚያ ቤቶች የሚገኙትን የሕግ ታራሚ ወገኖቻችንን በመጎብኘትና በማበረታታት ሊሆን ይገባል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲወለድ ሰብአ ሰገል ልዩ ገጸ በረከቶች ይዘው በቤተልሔም እንደተገኙ ሁሉ እኛም አማኞች በአንድ ልቦና በአንድ መንፈስ በመሆን ባለን እውቀት፣ ጸጋና ሀብት አብያተ ክርስቲያናትን ከዚያም ባለፈ ሀገራችንን ኢትዮጵያን ማገልገልና መደገፍ ይጠበቅብናል። ለእኔ ወይም ለእኛ ምን ተደረገልን ከሚል አስተሳሰብ ወጥተን እኔ ወይም እኛ ለሀገርና ለሕዝብ ምን አደረግን የሚለውን በማሰብና ራሳችንን በመፈተሽ ከእኛ ለሀገራችን እና ለሕዝባችን ይገባል ብለን የምናስበውን መልካም ነገር ሁሉ ሳንቆጥብ ማበርከት ተገቢ ነው። በተለይም ሀገራችን ኢትዮጵያ የሰላም፣ የአንድነት፣ የፍቅርና የእድገት ተምሳሌት ትሆን ዘንድ በተሰማራንበት የሥራና የአገልግሎት መስክ ሁሉ አቅም የፈቀደውን ሁሉ እንድናበረክት በድጋሚ የአክብሮት ጥሪዬን አቀርባለሁ። በመጨረሻም እንኳን ለብርሃነ ልደቱ በድጋሚ ያደረሰን አደረሳችሁ በማለት በአገልጋይነት መንፈስ ለሕዝብና ለሀገር ጥቅም በጋራ እንድንቆምና እንድንሰራ የአደራ መልእክቴን አቀርባለሁ። አመሰግናለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ይጠብቅ። ሊቀ ትጉሃን ቀሲስ ታጋይ ታደለ፣ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ ታኅሳስ 27 2017 ዓ.ም፣ አዲስ አበባ፣ ኢትዮጵያ።